ታቦት ስናነግስ አንዳንዶቹ ጣዖት ያመለክን፣ እንጨት ተሸክመን የምንዞር፣ እግዚአብሔርን የከዳን፣ ክርስቶስን ከቤልሆር መለየት ያቃተን የሚመስላቸው ሰዎች አሉ። ጌታን አልተቀበላችሁም፣ አልበራላችሁም። እናንተ መቼ ነው በእናንተ ቤተ ክርስቲያን ኢየሱስ የሚሰበከው? ለምንድን ነው ታቦት በብሉይ ኪዳን የቀረ ነው? በአዲስ ኪዳን እኮ የለም፣ በክርስቶስ ተተክቷል አሉ። ዋናው ነገር መጽሐፍ ቅዱስን አለማወቅና ቤተ ክርስቲያን ምን እንደምታስተምር ጠልቆ ያለመረዳት ነው። ኦርቶዶክሳውያን አንድ ነገር ብቻ እርግጠኛ ሁኑልኝ። እኛ በአዲስ ኪዳን ታቦት አልቀረም። ታቦት አለመቅረት ብቻ ሳይሆን በታቦቱ የሚመለከው ኢየሱስ ክርስቶስ መሆኑን እንድትረዱ ፈልጋለሁ። እንዲህ ነው ቃሉ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም። ስለዚህ ክርስቶስ በአዲስ ኪዳን የገባው ቃል ኪዳን ምንድን ነው? ስጋዬን ብሉ፣ ደሜን ጠጡ፣ እኔም የዘላለም ሕይወት እሰጣችኋለሁ። የማን ቃል ኪዳን ነው? የኢየሱስ ክርስቶስ ቃል ኪዳን ነው። ይሄ ቃል ኪዳን በመቼ ጸና? ማቴዎስ 26 ቁጥር 26 ላይ አርብ ሊሰቀል ሐሙስ ሆኖ ህብስቱን ባረከ። እንካችሁ ብሉ፣ ይህ ስጋዬ ነው፣ እንካችሁ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ በመስቀል ላይ የሚፈሰው ደሜ ይህ ነው አላቸው። ስለዚህ ያንን ሰጣቸው። ህብስቱን ስጋውን በህብስቱ ደሙን በወይኑ አድርጎ በሚታይ ነገር ሰጣቸው። ፍቅር ማለት እንዳልኳችሁ ለቀን ፀሐይን ለሌሊት ጨረቃን መስጠት ሳይሆን ብሉኝ ጠጡኝ ብሎ ራስን መስጠት ነውና አምላክ ራሱን ሰጠ። ስለዚህ ይሄ ቃል ኪዳን የሚፈጸመው ቃል ኪዳኑ ምንድን ነው ስንል ስጋውን መብላት ደሙን መጠጣት ነው። እኛ ብለን የምንጠራው የቃል ኪዳኑ ምንድን ነው? አልሰማውም፣ አልሰማውም። የቃል ኪዳኑ ታቦት ብለን የጠራ ነው እግዚአብሔር በብሉይ ኪዳን ከእስራኤል ጋር ስላደረገው ቃል ኪዳን አይደለም። የቃል ኪዳኑ ታቦት ብለን የምንጠራው በአዲስ ኪዳን እግዚአብሔር ከእኔና ከእናንተ ጋር ስላደረገው ቃል ኪዳን ነው። ያ ቃል ኪዳን ምንድን ነው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ለደቀ መዛሙርቱ ቆርቦ ቁረቡ አለ። አምላካችን ቆርቦ ቁረቡ ካለ መቁረብ ነው። ተጠምቆ ተጠመቁ ካለ መጠመቅ ነው። ጾሞ ጹሙ ካለ መጾም ነው። ጌታ የተናገረውን እናደርጋለን ካሉ ጌታ ያደረገውን ለምን አያደርጉም? የተናገረው ይበልጣል፣ ያደረገው ይበልጣል። አምላክ እኮ ከቃል አልፎ በተግባር አድርጉ ነው ያለን። ለምሳሌ የአንድ ሀገር መሪ ክትባት ሲከተብ ከታየ ሁኔታው ከባድ ነው ማለት ነው። ተውት የእኛን ሀገር። አንድ ጊዜ ደም እጥረት አለ፣ እባካችሁ ደም ስጡ፣ ደም ስጡ እያለ ቀይ መስቀል ቢለፈልፍ ማን ይስማው? ኋላ ጠቅላይ ሚኒስትሩ ሄድ አሉና ደማቸውን ሲሰጡ ሰልፍ በሰልፍ ሆነ። የሆነ ጥቅም ቢኖረው ነው እሳቸው ደም የሰጡት። እባክህ ደሜን ቅዳኝ የሚል በዛ። ኧረ እባካችሁ ጽዳት አጽዱ ሰፈራችሁን ሲባል ሰው እምቢ አለ። ጠቅላይ ሚኒስትሩ መጥረጊያ ይዘው ሲወጡ ምክንያት ቢኖረው ነው ብሎ ሰው ሰፈሩን ሳይሆን ጎረቤቱን ማጽዳት ጀመረ። የሆነ ነገር ቢኖረው ነው ብሎ ዛፍ ትከሉ ቢባል ሰው እሺ አይልም። ጠቅላይ ሚኒስትሩና አንዳንድ መሪዎች ወጥተው ዛፍ ሲተክሉ እንዴ እኔ እስከ ከማናንሽ የሆነ ጥቅም ቢኖረው ነው አለ። ሰው ምንድን ነው የአንድ ሀገር መሪ አንድ ነገር አድርጎ ካሳየ ሁኔታው ከባድ ነው። እንግዲህ አስቡት፣ መሪዎች ያደረጉት ይሄን ያህል ከተከበረ ክርስቶስ ደግሞ ምን አደረገ? ጾመ። ከዛ ምን አለ? ጹሙ አለ። ተጠመቀ፣ ተጠመቁ አለ። ቁርባንን መስርቶ ራሱ ቁረቡ አለ። ጌታ ያደረገውን ማድረግ በምንም ተአምር ኃጢአት ሊሆን አይችልም። ጌታ የወደደውን ያደረገውን እናደርጋለን። መርፌው ባለፈበት ክር ያልፋል። ክርስቶስ በሄደበት እኛም እንሄዳለን። ግድ ነው። ክብር ለመድኃኒዓለም። ስለዚህ የቃል ኪዳን ታቦት አለን። ከዛ ቅዱስ ጳውሎስ ምንድን ነው የሚለው? መሰዊያ አለን ይላል። መሰዊያ አለን ማለት ብቻ አይደለም። ያንን ቃል ኪዳን እንዴት ነበር የሚፈጽሙት ሐዋርያት? ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሳይገባው ወይም ሳይገባው የክርስቶስን ስጋና ደም የበላ ከክርስቶስ ስጋና ደም ዕዳ አለበት፣ ዕዳ አለበት። ስለዚህ ሳይገባው በዘር፣ በቋንቋ፣ በሃይማኖት፣ በሀብት አይደለም፣ ይቅርታ፣ በሃይማኖት ብቻ ነው የሚመሰረተው። በማመን ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል፣ አድኖኛል ብሎ የሚያምን ሰው ይሄ ስጋ ነፍስ የተለየው መለኮት የተዋሃደው የዕለተ ዓርብ ቅዱስ ስጋው ነው፣ ክቡር ደሙ ነው፣ በቃ ለኔ የፈሰሰው ነው ብሎ አምኖ ከመጣ ይቆርባል፣ ይቀበላል። ይሄ የእግዚአብሔር ቃል ኪዳን ነው። ስለዚህ ሳይገባው ወይም ሳይገባው አይብላ አለ።
ቅዱስ ጳውሎስ ሐዋርያትም ይህንን ስርዓት በመሰዊያው ላይ፣ ሐዋርያትን 2ን ስታነቡ በመሰዊያው ላይ ይህንን ስርዓት ይፈጽሙ እንደነበረ መጽሐፍ መሰዊያ እንዳላቸው ይናገራል። ያ መሰዊያ ምንድነው ስንል የቃል ኪዳኑ ታቦት ነው። ምን አይነት ቃል ኪዳን የሚፈጸምበት? የክርስቶስ ስጋና ደም የሚፈተትበት ነው። ልብ በሉ። እኛ በሶስት አይነት ነገር ነው የምንጠራው። አንድ፣ የቃል ኪዳኑ ታቦት የምንለው ከእስራኤል ስጋ ጋር ስላደረገው ቃል ኪዳን ሳይሆን በአዲስ ኪዳን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስላለው ስጋውና ደሙ ይፈተትበታል። አንድ፣ ለዛ የቃል ኪዳን ታቦት ተባለ። ሁለተኛ ምንድን ነው የምንለው? ጽላት ወይም ሰሌዳ የተባለው አስርቱ ትእዛዛት ስለተጻፉበት አይደለም። ምንድን ነው የተጻፈበት? አልፋና ኦሜጋ። እስቲ በሉ። ክርስቶስ ምን አለ? እኔ አልፋና የመጀመሪያውና የመጨረሻው፣ መጀመሪያ ሳይኖረው መጀመሪያ ተባለ፣ መጨረሻ ሳይኖረው መጨረሻ ተባለ። ስለዚህ ክርስቶስ ምንድን ነው የሚባለው? አልፋና ኦሜጋ የማን ስም ነው? የክርስቶስ የኢየሱስ ስም ነው። ስለዚህ ታቦቱ ላይ ምን ተብሏል? አልፋና ኦሜጋ። ታቦቱ ፊት ስንሰግድ ፍጥረት ሁሉ ይላል ፊልጵስዩስ 2 ላይ፣ በሰማይም በምድርም ያሉት ሁሉ ከስም ሁሉ በላይ ለሆነው ለኢየሱስ ስም ይንበርከኩ ይስገዱ ይላል። ስለዚህ ኦርቶዶክሳውያን መጽሐፍ ቅዱስ ለኢየሱስ ስም ስገዱ አለ። የኢየሱስ ስም ያለው ምኑ ላይ ነው? ምኑ ላይ ነው? ስለዚህ ታቦቱ ላይ ነው ያለው። ተንበርክከን ስንሰግድ ቅዱስ ጳውሎስ ፍጥረት ሁሉ ለኢየሱስ ስም ይስገዱ ያለው ተፈጸመ አልተፈጸመም? ኢየሱስ ተመለከ አልተመለከም? ለኢየሱስ ተሰገደ አልተሰገደም? ቆይ፣ የተሳሳቱት ቅዱስ ጳውሎስ ስሙ ላለበት ፍጥረት ሁሉ ይስገድ አለ። እኛ ሰገድ የሰገድነው ነው ልክ ያልሆን ነው ያልሰገዱት ናቸው? አቤት ግለጹልኛ። ያልሰገዱት። እርግጠኛ እንድትሆኑ ነው። ይኸው እርግጠኛ ሆነን እንድናመልክ ነው። ምንም ጥርጥር የለው። ምንም ጥርጥር። እኔ ኦርቶዶክስ በመሆን አንድ ቀን ተጠራጥሬያለሁ። አንድ ቀን፣ አንድ ቀን፣ አንድ ቀን እውነት ስለሆነ፣ እውነቱ ደግሞ በመጽሐፍ ቅዱስ የተመረተ ስለሆነ ነው። እንዲህ ነው የሚለው፣ ፍጥረት ሁሉ ለስሙ ይስገድ። ለስሙ እንሰግዳለን ማለት ነው። በጣም ጥሩ። ኦርቶዶክሳውያን የምንሰግደው ለኢየሱስ ስም ነው። ታዲያ ለምን በማርያም ስም፣ በሚካኤል ስም፣ በኡራኤል ስም፣ በቅዱሳን ስም በአጠቃላይ ሆነ ሲባል ይሄ ትንቢተ ኢሳይያስ ምዕራፍ 54፣ ምዕራፍ 56 ቁጥር 4 ላይ እንዲህ ይላል፣ ለቅዱሳኔ፣ ለጻድቃን፣ ለሰማዕታት፣ ለወዳጆቼ በሙሉ ከወንዶችና ከሴቶች የሚበልጥ ስምን በቅጽሬ ውስጥ ለዘላለም እሰጣቸዋለሁ አለ። ስሙ በቅዱሳን ነው። በአቡዬ ሊሰየም ይችላል። በአቡነ አረጋዊ ሊሰየም፣ በተክልዬ ሊፈጸም ይችላል። በውስጡ ግን የሚመለከው ማን ነው? ማን ነው? በውስጡ የሚመለከው ግን እግዚአብሔር አምላካችን ነው። ይሄን እርግጠኛ ሁኑ። ከዛስ ታቦቱ ማደሪያው የእግዚአብሔር ማደሪያ ነው። በብሉይ ኪዳን እግዚአብሔር በደመና ተከናንቦ ሙሴና አሮን ያነጋግራል። በአዲስ ኪዳን ግን እንደዛ አይደለም። እግዚአብሔር በስጋ ወደሙ በአካል ሆኖ ሕዝቡን ለድህነት ይጠራል። ለድህነት ኑ ብሉኝ፣ ኑ ጠጡኝ እያለ በታቦቱ ይጠራል። ከብሉይ ኪዳን ይልቅ ምን አለ ቅዱስ ጳውሎስ በዕብራውያን 13? የአሮን ልጆች ከዛ ሊሳተፉ አይችሉም አለ። አዎ፣ የአሮን ልጆች፣ አዎ፣ ያንን የሚያብረቀርቅ ያማረ ልብስ ለብሰው፣ ያንን የመስዋዕቱን ቀንድ ደም ረጭተው በፊቱ እንደሚያከብሩት እነሱ አይደለም። የሰላም የደህንነት መስዋዕት ይሰዋ ነበረ። የጠቦቶች፣ የጊደሮች፣ የዋኖሶች ደም ይሰዋ ነበረ። እሱ አዳምን ነፃ አላወጣውም። አሁን ግን ዳግማዊ አዳም ክርስቶስ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ መጣ፣ ዓለምንም በደሙ አዳናት። ስለዚህ ወደ አዲስ ኪዳኗ ድንኳን ስንገባ እኛ የአዲስ ኪዳን ሰዎች ታቦቱ እናገኛለን። ታቦቱ ላይ ደግሞ የክርስቶስ ስጋና ደም የዘላለም ሕይወት የሚሰጠው አለ። ያ ብቻ ሳይሆን ታላቅ ከስም ሁሉ በላይ የሆነው ስም አለ። ስለዚህ ክብር ለቃል ኪዳኑ ታቦት ይሁን። ተስማማን? ግልጽ ነው፣ ግልጽ ነው። አንድ ነገር ልጨምር፣ ጨረስ። አንድ ነገር ልጨምር፣ አንድ ሐሳብ። ሁለተኛ መልእክት ነው። ሁለተኛው መልእክት ጊዜ የለንም እንጂ ምናልባት በቀደም ከአዲስ አበባ የመጣችሁ አዲሱ ሚካኤል ሮብ ዕለት የነበራችሁ በርካታ ሺህ ሕዝብ ነበር። ወቅታዊ መልእክቶችን አስተላልፈናል። አሁንም ቀጣይ ሮብ ከዛ የመጣችሁ መሳተፍ ይቻላል። ግን እንደ አጠቃላይ እዚህ ቦታ ላይ አንድ አጭር መልእክት ያስፈልጋል። ዛሬ ጊዜው ከፍቷል። አሁን የምንሰማው ዜና በሙሉ፣ የምንሰማው ወሬ በሙሉ በአጠቃላይ መጽሐፍ ቅዱስን ለሚያነብ ሰው ትንቢቱ እንደቀረበ፣ የመጨረሻው ዘመን እንደደረሰ የሚናገር ነው። የዘመንን ምስጢር ከእግዚአብሔር ጋር እየተካፈልን ያለበት ሰዓት አሁን ነው። አውሬው 666 በምድራችን ላይ አሁን መንግስቱን እየዘረጋ የሚመጣበት ሰዓት ምልክቱ ደርሷል። እያንዳንዱ የዜና እወጃ አስደንጋጭ ነው። ይህ ማለት ወሬ ሆኖ የምንስቅበት ሳይሆን ርዕስ ሆኖ የምንጸልይበትና የምናለቅስ ነው። ጀርመን ውስጥ፣ ጀርመን ብራስልስ ውስጥ ልዑሉ ኮምፒውተር 666 የእያንዳንዱን የዓለምን ሕዝብ መረጃ እንዲይዝ ተደርጎ ተሰርቶ የዓለም ሕዝብ መረጃ በሙሉ ለ666 ወይንም ደግሞ ለጎደሎው ቁጥር ለዚህ ዓለም ገዢ ክርስቶስ አምላካችን መጥቶ ይቺን ዓለም ከማሳለፉ በፊት ለመጨረሻ ጊዜ እስራኤል ውስጥ የሚነግሰው ሐሳዌ መሲህ የሚመጣበት ዘመን ደርሷል። ዓለም ሩጫዋን የጀመረችው እስራኤል ውስጥ ነው። ሩጫዋም የሚጠቃለለው እዚሁ መካከለኛው ምስራቅ ውስጥ ነው። ሯጮች ሩጫቸውን በጀመሩበት ምዕራፉ ይዘጋል። የዚችም ዓለም ምዕራፍ የሚዘጋበት ዘመን ሰዓት ቀርቧል። በአደባባይ ኃጢአት እየታወጀ እንዲህ ነው የሚለው ራእይ 13 ላይ፣ ዘንዶውና አውሬው በመጨረሻው ዘመን በነገድ በቋንቋ ይነግሳል፣ ሕዝብንም ይላል ይከፋፍላል ይላል። ዛሬ ዓለማችን በተለይ ሀገራችን ኢትዮጵያ አሳሳቢ ሁኔታ ላይ ነች። እግዚአብሔር ኢትዮጵያን ይማራት። እግዚአብሔር ኢትዮጵያን ይማራት። እግዚአብሔር ቋንቋው ይላል በቋንቋ ላይ ይነግሳል። የተማረ የለ፣ ያልተማረ የለ። ዛሬ በቋንቋ ተከፋፍለን እርስ በርስ ልንገዳደል ገጀራ እየሳልን ያለበት ሰዓት ነው። እግዚአብሔር የአንድነትን መንፈስ ይስጠን። አንድነት ወገኖቼ፣ እግዚአብሔር ከሰማይ ሆኖ ይላል የሰማይ ውሃ ከሰማይ እስከ ምድር ጢም ብሎ የሞላ ውሃ ይላል ዘፍጥረት 1 ላይ አንድ ቦታ ይሰብሰብ ሲል የብስ ተገለጠ ይላል። የእግዚአብሔር የአንድነት አዋጅ ውሆችን ሰበሰበ። ውሆች ሲሰበሰቡ አዲስ ነገር ተገለጠ። የእግዚአብሔር አዋጁ ሰዎች እንዲሰበሰቡ ነው፣ አንድ እንዲሆኑ ነው። በመለያየት ውስጥ የሚገለጥ ምስጢርም የሚገኝ መልካም ነገርም የለም። መለያየት ዲያብሎስ ያመጣብን ድፍርስ ውሃ ነው። አንድነት እግዚአብሔር የሰጠን ጸጋ ነው። እግዚአብሔር አበቦችን የፈጠረው እሱ እያየ እንዲደሰትባቸው አይደለም። አበቦች የሰው መደሰቻ ናቸው። የእግዚአብሔር መደሰቻ የሰዎች አንድነት ነው። እግዚአብሔር ሰዎች አንድ ካልሆኑ በመካከላቸው ሊገኝ አይችልም። እግዚአብሔር ካልተገኘ ደግሞ አስቸጋሪ ነው። ቶማስ ከሐዋርያት ጋር በአንድነት ስላልነበረ ነው ጌታን ያላየውና ጥርጣሬ ውስጥ ሊገባ ያልቻለው። እመቤታችን ከሞት ስትነሳ ትንሣኤዋን ቶማስ አግኝተን ቀበርናት ሲሉ ስላልነበረ ነው ቶማስ ጥርጣሬ ውስጥ የገባው። አንድነት ውስጥ አለመገኘት፣ በማርያም በአውፍሊያ ቤት ተሰብስበው እያሉ ሐዋርያት በአንድነት እያሉ ነው መንፈስ ቅዱስ የወረደላቸው። ሰው አዲስ ነገር እንዲገለጥለት አንድ ሊሆን ያስፈልጋል። ወገኖቼ፣ እግዚአብሔር ሁላችንንም አንድ ያድርገን፣ መለያየትን ያርቅልን። አንተ ከሱ የምትበልጥበት ቆይ፣ አባቶቻችን ድሮ ገዳም ሲሄዱ፣ ሩቅ አገር ሲሄዱ ተሰብስበው በአንድነት ይሄዳሉ። እንደ ዛሬ አውቶቡስ ባይሆንም በእግር በበረሃ። ከዛስ ብዙ ነገር ያተርፋሉ። ምን ያተርፋሉ? የሚያተርፉት ብዙ ነው። አንድ፣ በሽፍታ አይደፈሩም። ሁለት፣ የታመመን ሰው ተሸክመው ይሄዳሉ። ሶስት፣ እየዘመሩ ሲሄዱ መንገዱ አይታወቃቸውም። የአንድነት ጥቅሙ ብዙ ነው። የዚችን ዓለም መከራ የምንሻገረው በአንድነት ነው። ጃርቶች ትዝ ይሏችኋል። ጃርቶች በጋ በጋ አይዋደዱም። ክረምት ክረምት ግን የአንዱ ሾክ ሌላውን ቢወጋውም ይተቃቀፋሉ። ሲተቃቀፉ የአንዱ ሾክ ሌላውን ያደማዋል፣ የሌላው አንዱን ያደማዋል። ግን ከተለያዩ ብርድ ይገላቸዋል። ከመሞት መድማት ይሻላል ብለው ይተቃቀፋሉ። ወገኖቼ፣ አንዳችን ለአንዳችን የምናደማ የማንመች ነን። ይሁን እንጂ እባብና ጊንጥና ጓጉንቸር እንኳን የማይዋደዱት በክረምት አንድ ይሆናሉ። እኔና እናንተም ወደድንም ጠላንም አንድነት አማራጭ ውስጥ የሚገባ አይደለም። እንፈርሳለን፣ ኢትዮጵያ ትበታተናለች የሚሉ ሰዎች አይዘገንናቸውም? አንድ ልዩ እኮ ነው። አንድ ምንድን ነው? ስስት ነው። አንድ ምንድን ነው? አንድ ልጄ፣ አንድ አባቴ፣ አንድ እናቴ፣ አንድ በስስት የሚጠራ ነው እንጂ ከፍ ተደርጎ እንኳን የሚጠራ አይደለም። አንድ ነገር ልንገራችሁ፣ ብዙ ቋንቋ ቢኖረን፣ ልጨርስ ሐሳቤን። እጅ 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 እኔ ከአንተ ጋራ ከእናንተ ጋር አልኖርም ልገንጠል ልሂድ ብትል፣ እግር ደግሞ እጅ ለሚጎርሰው ምን አገባኝ አልራመድም ቢል፣ እጅ ደግሞ አፍ ለሚጎርሰው ምን አገባኝ ቢል፣ ዓይን እግር ለሚራመደው ለምን አያለው ቢል፣ ጆሮ ለምን እሰማለሁ ቢል፣ እግር እጅ ለሚጠቀልለው አልራመድም ቢል፣ ብቻውን ቢገነጠል እጅ እግር ጫማ እንኳን ማድረግ ይችላል? አይችልም። እጅ ብቻውን ቢገነጠል ሰዓቱን እንኳን ማድረግ ይችላል? አይችልም። ስለዚህ የሚጠቅማቸው አንድነት ነው ወይስ መለያየት ነው? እኛም የእጅ በተግባሩም በቅርጹም ከእግር ይለያል። እግር በተግባሩም በቅርጹም ከእጅ ይለያል። ግን ከእጅ የተግባር የስራ ድርሻ ልዩነት እንጂ፣ የቅርጽ ልዩነት እንጂ የአንድነት የመለየት ልዩነት አይደለም። አንድ ነው። ሁሉም አንድ ስንሆን እግዚአብሔር ያኖረናል። አንዳችን ኢትዮጵያን ያለ አንዳችን፣ አንዳችን ያለ ሌላችን መኖር አንችልም። እኔ እኮ የሚገርመኝ እንደው አንድ ሰው፣ አንድ ምሳሌ ነበረ። 9 ቁጥር ነው አሉ። ተናደደና ስምንትን በጥፊ ጆሮዋን መታት። ምን ነው ጋሼ ስትለው እበልጥሻለሁ እኔ አለቃ ነኝ አለ። ነው እንዲህ አለችና እሷም ሰባትን ጆሮውን፣ ጋሼ ምን ነው? አለቃ ነኝ። ስድስትን ደግሞ፣ ስድስት ደግሞ አምስትን፣ አምስት አራትን፣ አራት ሶስትን፣ ሶስት ሁለትን፣ ሁለት አንድ። በጣም ተረጋገጠችና ደማማች። ከዛ ምን አባቴ ላድርግ፣ እኔም ዜሮ ልጠፍጥፋት ወይስ ምን ይሻለኛል? ጎመጀችና የለም ፍቅር ባስተምራት ይሻላል፣ እነዛን ላስተምራቸው እስቲ ፍቅር። ዜሮዬ ወድሻለሁ ነይ እቅፍ ስታረጋት 10 ቁጥር ሆኑና ከሁሉም በልጠው አለፉ። እንደው የሰው ልጅ ማንም ትህትና ማለት ማንም ትልቅ የለም፣ ማንም ትንሽ የለም። ወገኖቼ ዛሬ በቋንቋ ትልቅ መሆን የለም። በዘፍጥረት 11 ላይ ዓለም አንድ ቋንቋ ነበረች፣ ግን እግዚአብሔርን በደለች። በሐዋርያት 2 ላይ በብዙ ቋንቋ ዓለም ምን አረገች? ዓለም እግዚአብሔርን አመሰገነች። ቋንቋ ስለበዛ ሰው እግዚአብሔርን አይበድልም። ቋንቋ ስላነሰ፣ ቋንቋ አንድ ስለሆነ አንድ አይሆንም። ምናልባት ቋንቋ አንድ ቢሆን እምንጠላውን እስክንገል ነው። እምንጠላውን ከገደልን በኋላ እርስ በርሳችን እንገዳደላለን። ለምን? ትልቁ የዓለም ቋንቋ በሰማይ በምድር የሚታወቀው ፍቅር ስለሆነ፣ እርዳታ ሰጪ ድርጅቶች ከተለያየ ዓለም የተለያየ ቋንቋ እየተናገሩ ተቃቅፈው ይተያያሉ። ምን አግባባቸው ሲባል ያግባባቸው ፍቅር ነው። ሰው ትልቁ ቋንቋ ፍቅር ካላግባባው በትንሹ ቋንቋ ይጣላል። ትልቁ ቋንቋችን ፍቅር ነው። ጨረስኩ፣ ጨረስኩ። እማዬ፣ እማዬ፣ ትምህርት ቤት ሄጄ ሰው ከዝንጀሮ መጣ አሉ። እነማን ናቸው ከዝንጀሮ የመጡት? እውነት ነው ወይ አላት። መቼም ለዝንጀሮቹ ክብር ነው፣ ለእኛ ግን ውርደት ነው። ስለዚህ እንዲህ አለችው፣ ልጄ፣ ልጄ፣ በእኔ በእናትህ በኩል የዝንጀሮ ዘር የለም፣ የአባትህን ግን አላውቅም አለችው። ምንድን ነው ሌላውን እያሳነሱ ራስን ማተለቅ፣ የትዕቢት ንግግር። ሰው በርትቶ ዘሩን መቁጠር ከጀመረ እንደው ሂዱ በኦሮሞው፣ ሂዱ በአማራው፣ ሂዱ በጉራጌው፣ ሂዱ በትግሬው፣ ሄዶ ሄዶ ማን ጋር ይደርሳል? መለስ ቀለስ ብላ አየችው ቀሚሷን፣ እረሳችውና ካፈር መለወሷን፣ ካፈር መለወሷ። ከባሏ ጋር ስትሄድ ነጭ ለብሳ ጭቃ ነካት። ወይ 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 አፈር አለች። ዘማሪው አየህና መለስ ቀለስ ብላ አየችው ቀሚሷን፣ ረሳችውና ካፈር መለወሷን። አፈር ነካኝ ብላ ተጨነቀች። ራሷ እኮ 60 ኪሎ አፈር ናት። ራሷ እኮ 70 ኪሎ አፈር ናት። 70 ኪሎ አፈር ልንገርህ፣ አዳም ጋር ስትደርስ 70 ኪሎ አፈር። አዳም ከአፈር ተሰራ፣ ከወርቅ አልተሰራ። እጁ ወይ እግሩ ከአልማዝ ቢሰራ አንድም ሰው እጅ አይኖረውም ነበር። ከጆሮ ላይ ወርቅ አውልቆ የሚሮጥ ዱርዬ ሙሉ እጅ ወርቅ አግኝቶ ገንጥሎ ነው የሚሄደው። ስለዚህ ማንም ሁሉም ከአፈር ነው። የሚያግዘን እግዚአብሔር ነው። ተስፋ ሆኖ ሕይወት ሰጥቶ የሚያነሳን እግዚአብሔር ነው። የአንድነት አምላክ አንድ ያድርገን። ጀርባዬ ላይ ቆሞብኛል፣ ሳይቀስፈኝ ላቁመው። እግዚአብሔር ይስጥልኝ። ያስተማረን የመከረን የተመሰገነ ይሁን። የዛሬ ዓመት በሰላም ያድርሰን፣ አንድ ያድርገን። እርስ በርስ መለያየትን መገዳደልን ያርቅልን። ሁሉ ከንቱ ነው። ማንም አሸናፊ ማንም ተሸናፊ የለም። ወንድሞች ቢገዳደሉ ምንድን ነው ያለው? ወንድማችን ገለን ጥቅማችን ምንድን ነው ነው ያለ ሮቤል ዮሴፍን እንግደል ሲሉት፣ በቃ ሰው ስታዩት ፍቅር ብቻ ነው የሚያሸንፈው። የሰው ልጅ አምላክ መግደል ይችላል አይደል? መግደል እየቻለ ነው የሞትልን አይደለም? ኃይልም ፍቅርም አለው እግዚአብሔር። ከኃይሉ ይልቅ ፍቅሩን ተጠቀመ። እኛም ፍቅርን እንጠቀም። ሰውን ሁሉ እንውደድ። ሰው ሁሉ የኛ ነው። እንኳን ምድር ሰማዩ የኛ ነው። ምድርን ውሰድ፣ ይሄ ያንተ ክልል ነው፣ መሬቱን ሁሉ ውሰድ ቢባል፣ ሁሉ ውሰድ ቢባል ስንት ዓመት ነው የምትኖረው? ሁሉ ያንተ ነው ብትባል፣ ሁሉንም አባረህ ብቻህን ብትኖር፣ የዓለም ወርቅ ሀብት ብትኖርህ፣ እድሜህ 70 ነው። የ1000 ዓመት ሀብት ምን ያደርግልሃል? ጥርስ ኖሮ፣ እህል ኖሮ ጥርስ ከሌለ፣ 100 አልጋ ቢኖርህ እኮ አንዱ ላይ ነው የምተኛው። ምን ያደርግልሃል? ምንም። 100 እንጀራ ቢኖር አንዱን ነው፣ እሱንም ጤና ካለ፣ የጨጓራ ስኳር ምናምን ከሌለ። ስለዚህ ምንም አይጠቅምህም። ዋናው የሚጠቅምህ ምንድን ነው? አብሮህ የሚዘልቀው ወንድምህ ነው። ወንድምህ በሰማይ ይዘልቃል፣ እዛም ይጠብቅሃል። ሁሉም ግን፣ ሁሉም ግን በሉኝ፣ ሁሉም፣ ሁሉም የአባቱን ስራ ይስራ፣ የአባቱን ስራ ይስራ። የኛ አባት ማን ነው? ሁለት ሰዎች ናቸው፣ ጎረቤት ናቸው፣ አብረው ነው የሚኖሩት ጎን ለጎን። አንዱ ክፉ ነው፣ በጣም ክፉ ነው፣ በጣም ያላመነ ክፉ ነው። ምን ያደርጋል? ቆሻሻውን እየጠረገ የክርስቲያኑ ግቢ ውስጥ ይጥላል። ክርስቲያኑ ደግሞ ዊ ዊ ዊ ይልና የእሱንም የሌላውንም ጠርጎ ቆሻሻ ገንዳ። ሁሌ እንደዚህ ያኛው ክፉ ሰውየው ይጥልበታል። ክፉ ሰውዬ ይሄኛው ይጠርጋል። ጓደኛው አየ፣ ምን እያረክ ነው? ቆሻሻ ሲጣልብኝ የእሱንም የኔንም ጠርጌ ቆሻሻ ገንዳ እየጣል። እንዴ መልሰህ ወርውርለት ወደ ግቢው። አይ ተው ተው ተው፣ እሱም የአባቱን ስራ ይስራ፣ እኔም የአባቴን ስራ ልስራ። የኔ አባት የእሱ አባት ሰይጣን ማቆሸሽ ነው፣ የኔ አባት ክርስቶስ ማጽዳት ነው አለ። የአባታችን ስራ እንስራ። እግዚአብሔር ይስጥልኝ።